ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። አንድ ሕፃን ልጅ ወደ ዜነብ ተጠግታ ቢናልን የሆነ ሰው አግቶ ይዟት ሲሄድ እንደተመለከተችው ትነግራታለች። በጣም ነው የሚያስፈራው፣ እፍና አድርጎ ይዟት ሲሄድ አይቻለሁ ትላለች ልጅቷ። ዜነብም እየተደናገጠች ወዴት እንደወሰዳት አይተሻል ብላ ትጠይቃለች። ልጅቷም አዎ አይቻለሁ ትላለች። በሌላ በኩል ኖህና መህዲ ቢናልን እያፈላለጉ ነው። በዚህ መሃል ዜነብ ወደ መህዲ ጋር ትደውላለች። ዜነብ ስልኩንም እንዳነሳላት hello መህዲ፣ ሰው ነግሮኛል ቢናልን ሰራሃት አግቶ ወስዷታል እያለች ታወራለች። እና አሁን ደግሞ ለፖሊሶች ደውዬላቸዋለሁ እንዲያስሩት። መህዲም እሺ ዜነብ የት ነው ያለው? የት እንዳሉ ብቻ ንገሪኝ ይላት ጀመር። ዜነብም እየተጨነቀች ምን እንደሚፈጠርም እያሰበች ከስሚት መንገድ ነው ያሉት ትለዋለች። ግራ እየተጋባችም መህዲ በፍጹም እዛ መሄድ የለብህም ፖሊሶች እየሄዱ ነው ትለው ጀመር። መህዲ ግን የዜነብን ሀሳብ ሳያስጨርሳት ስልኩን ከዘጋ በኋላ በፍጥነት ወደ ካስቲት መንገድ ይሄድ ጀመር። ዜነብም ውይ ምን አይነት ነገር ነው ካለች በኋላ ስልኩን ዘግታ ትራመዳለች። ፖሊሶችም በደረሳቸው ጥቆማ መሰረት እቦታው ላይ ይደርሱና አንዳችሁ በዚህ አንዳችሁ በዚህ ተባብለው ትዕዛዝ ተሰጣተው መሄድ ይጀምራሉ። በሌላ በኩል ደግሞ ሰራሃት ቢናልን እያሰቃየ እገልሻለሁ፣ እጨርስሻለሁ ይላታል። አንቺን ከገደልኩኝ በኋላ ደግሞ ይህንንም ሰው እገለዋለሁ ይላል። በዚህ መሃል ፖሊሶቹ ይደርሱበታል። ፖሊሶቹም እንዳትንቀሳቀስ ይሉታል። ሰራሃትም በጣም ደንግጦ ባለበት ይቆማል። እጅህን ወደ ላይ ይሉታል። በፍጥነትም ተጠግተው እጁ ላይ ካቴና አሰሩለት። በዚህ መሃልም አምቡላንስ ከቦታው ላይ ይደርሳል። በፍጥነትም እየተፋጠኑ ሴትየዋ 39 ዓመቷ ሲሆን በዚህ ላይ ደግሞ እርጉዝ ነች። በዚህ መሃል ደግሞ ቢናል ነገሮችን እያሰበች እምባ ቅራ እያለቀሰች ነው። ፖሊሶችም ቢናልን እየተመለከቷት አይዞሽ አትጨነቂ አምቡላንስ ደርሷል ይሏታል። ሰራሃት ደግሞ ለፖሊሶቹ እምልልሃለሁ ምንም አላደረግኩም እባክህን ልቀቀኝ እያለ ይወራጭ ጀመር። መህዲ ቦታው ላይ ሲደርስ ቢናል በ stretcher ሰራሃት ደግሞ በካቴና ታስሮ እየሄዱ ይመለከታል። ቢናል stretcher ኡ ላይ ተኝታ እያለቀሰች እባካችሁ ልጄን አድኑልኝ እያለች ዶክተሮችን ትማጸናቸዋለች። ቢናል ከርቀት መህዲን ስታየው መህዲ እያለች ትጣራለች። መህዲ የዚህን ጊዜ በፍጥነት ሰራሃትን ለመደብደብ ይጠጋል። ፖሊሶቹም ይይዙታል። እገልሃለሁ፣ እመነኝ እመነኝ እገልሃለሁ እያለ ይዝት ጀመር። በዚህ ወቅትም ዚነብ ወደዛ ቦታ ላይ ደረሰች። ባየችው ነገር በጣም ደነገጠች። መህዲ ያለ የሌለ አቅሙን ተጠቅሞ ሰራሃትን በቦክስ መተው። መህዲ ዜነብንም ተመለከታት። ምንም ሳያናግራት ወደ አምቡላንሱ ዘሎ ገብቶ ከቢናል ጎን ተቀመጠ። ቢናልም እያለቀሰች መህዲ እባክህን ይቅር በለኝ፣ ሁሉም ነገር የተፈጠረው በእኔ ምክንያት ነው አለችው። መህዲ ግን ምንም ሳይመልስላት ቢናል ጎን ተቀምጦ ዜነብን ይመለከታት ጀመር። የዚህን ጊዜ የአምቡላንሱ በር ተዘጋ። አምቡላንሱም ጉዞ ጀመረ። ዜነብም ባየችው ነገር በጣም ተከፋች። በሌላ በኩል ሳኪንና ነሪማን በጣም ግራ ተጋብተው ቁጭ ብለዋል። ነሪማን ግራ ተጋብታ ጎርደድ ጎርደድ እያለች ልጃችን በእኔና ባንቺ ምክንያት እየተሰቃየች ነው አለቻት። አሁን እንደምታይኝ እኔ ለዚች ልጅ ምንም ላደርግላት አልችልም። እጇንም ይዤ ነይ እንሂድ ከዚህ ቤት ማለት አልችልም። እኔ ከዚህ በፊት ብዙ ጊዜ እጇን ይዤ ነይ እንሂድ ከዚህ ቤት ብያታለሁ። ነገር ግን አንዴም ቢሆን አላዳመጠችኝም። አንቺም ብትሆኚ ደግሞ እዚህ እንድትሆን ነበር የምትፈልጊው። ነገር ግን እዚህ ቤት ስቃዩዋን እንጂ በፍጹም ደስታዋን አላገኘችም እያለች በምትናገርበት ጊዜ ነሪማን ቀስ በይ ቀስ በይ አለቻት። ነሪማንም ቀጠል አድርጋ እኔ ከመጀመሪያውም ይህን ጋብቻ አልተቀበልኩትም ነበረ።
አይሆንም እያልኩኝ ነበር እያለች ትናገራለች። ሳኪንም እየተጨነቀች እባክሽን ነሪማን እንደዚህ እያልሽ የባሰ ነገሮችን አታባብሻቸው አለች። መህዲ በፍቅር ውስጥ ነው፣ ዜነብን ያፈቅራታል። እነሱ ከተፋቀሩ ደግሞ ሌላ አስፈላጊ ነገር የለም። ነሪማንም እንዴት እንደሚያፈቅራት ማየት ፈልጋለሁ አለች። ምክንያቱም እንደ ዜነብ አይነትን ሰው ማፍቀር በጣም ከባድ ነው። ሳኪንም መህዲን አትወጂውም አንቺ ለዛ ነው እንደዚህ የምትይው አለቻት። ነገር ግን እሱም ባትወጂውም መህዲ አንቺን እያገዘሽ ነው አሁን ላይ እያሉ በሚያወሩበት ሰዓት ዜነብ ከፊት ለፊታቸው ላይ ትቆማለች። ፈጠን ብላም ወደ እነሱ ትገባለች። እዛ እንደደረሰችም በፍጥነት ሳኪንን እማዬ አንዴ ተወት አድርገሽን መሄድ ትችያለሽ አለቻት። ዜነብ ነሪማንንም እየተመለከተች ቆይ እማዬ ምንድን ነው እየተፈጠረ ያለው ብላ ጠየቀቻት። ልትነግሪን ትችያለሽ እማዬ ብላም በድጋሚ ጠየቀች። እኔ በፍጹም ሊገባኝ አልቻለም። የዛን ጊዜ አባዬ ባንቺ ላይ ሌላ ሴት እንደደረበ ስትነግሪኝ ብዙ ነገሮችን ማስተካከል እንዳለብን ነግሬሽ ነበረ። እኔ ግን ምንም ያደረግኩልሽ ነገር የለም፣ ይቅር በይኝ እማዬ። ነሪማን ይህንን ሁሉ ነገር ስታዳምጥ ከቆየች በኋላ የኔ ልጅ ይሄ ሁሉ ችግር የአንቺ ችግር አይደለም፣ ይልቅ የኔ ልጅ የሚያሳስበኝ የአንቺ ጉዳይ ነው አለቻት። እናትሽ ሳኪን ከዚህ ሰውዬ እሷንም ሆነ አንቺን በፍጹም መጠበቅ አልቻለችም። ከዚህ በተጨማሪ የኔ ገንዘብ ቢወሰድም ከቤተሰቦቼ የወረስኩት ነው አብዛኛውን። ሌላው ደግሞ አብዛኛው ንብረትም ሆነ ገንዘብ ከኢክራም የበለጠ ባንቺ ስም ነው ያለው። ኢክራም እኔ ላይ የፈጸመውን በደል በፍጹም ለማመን ከብዶኛል። እባክሽን የኔ ልጅ ከራስሽ የበለጠ ራስሽን ለሌላ ሰው አሳልፈሽ አትስጪ። ያ የራሴ ሰው ነው፣ አፈቅረዋለሁ፣ ያፈቅረኛል የምትይው ሰው በ2 ቀን ውስጥ ተቀይሯል ቢናል በመጥፋቷ። ዜነብ ሳሎን ውስጥ በጣም ተጨናንቃ ከአንድ ቦታ ወደ አንድ ቦታ እየተዘዋወረች ነው። ይህንን የተመለከተችው ሙሽገን እንደ bodyguard ወደ ቀኝ ወደ ግራ አትዙሪብኝ አለቻት። ሳኪን የዚህን ጊዜ በጣም ተናዳ ሙሽገን እባክሽን አፍሽን ሰብስቢ አለቻት። ምንም ነገር ቢፈጠር ዜነብን ማክበር አለብሽ። በዚህ መሃል በር ተንኳኳ። ዜነብ የዚህን ጊዜ ፈጠን ብላ በሩን ከፈተችው። የመጡትም መህዲና ቢናል ነበሩ። ሙሽገንም ቢናልን ስትመለከት ፈጣሪ ይመስገን በሰላም መጣችሁ አይደለ ቢናል እያለች ትጠይቃት ጀመር። ሙሽገን ነይ በቃ ዝም ብለሽ ግቢ ቢናል ውዴ እኔ አጥብሻለሁ ብላ ይዛት ገባች። መህዲና ዜነብም በር ላይ ቀሩ። መህዲ ግን ዜነብን ምንም ነገር ሳያናግራት ፊቷን እንኳ ሳይመለከተው ዝም ብሏት ገባ። ዜነብም በዚህ ሰዓት በጣም ተከፋች። ቢናልም ከሙሽገን ጋር ቁጭ ካለች በኋላ ፈጣሪ ይመስገን ልጄና እኔ አሁን ደህና ነን ትላለች። ዶክተሮቹ መድኃኒት ከሰጡኝ በኋላ አሁን ሁሉም ነገር ደህና ነው፣ በጣም ተረጋግቻለሁ እያለች ታወራ ጀመር። ሳኪን ግን የሚፈጠረውን ነገር ሁሉ ወገቧን ይዛ ምንም ሳታወራ ዝም ብላ ታያቸዋለች። ሙሽገን ቀጠል አድርጋም ወንድሜ አትጨነቅ፣ ቢናልን እኔ እንከባከባታለሁ፣ ከዚህ በኋላ ምንም አታስብ አለችው። ሳኪንም የዚህን ጊዜ እየተናደደች ቆይ ማነው አንቺን ተንከባከቢ ያደረገሽ ብላ ለሙሽገን መለሰችላት። ዜነብ ግን ሁኔታዎቹን ሁሉ እየተመለከተች ንዴቷ አፍንጫዋ ላይ ቢደርስም ምንም ለመናገር አልደፈረችም። አንዴ መህዲን አንዴ ቢናልን እየተመለከተች ፊቷ ላይ ከባድ ሐዘን ይታይባታል። በድንገትም ነገሮችን መቋቋም አቅቷት ተናዳ እምባቅራ ሮጠች። እናቷም ዜነብ ልጄ ወዴት ነው የምትሄጂው እያለች ትከተላት ጀመር። ቆይ ወዴት ልትሄጅ ነው እያለች ሳኪን ስትጠይቃት ዜነብም ወደ ነሪማን ጋር እሄዳለሁ አለች። ሳኪንም የውልሽ ልጄ አትናደጂ፣ አይኖችሽን ግለጪ፣ ይቺ ሴት ተደላድላ አንቺ ቤት ውስጥ እየኖረች ነው፣ አልጋሽ ላይም ተኝታለች አለቻት። ከዚህ በኋላ ግን በፍጹም እንደዚ አይነት ነገር ልትፈጥሪላት አይገባም ልጄ እያሉ በሚያወሩበት ሰዓት ነሪማን ወደ እነሱ በፍጥነት ትመጣለች። ሳኪን ቆይ ምንድን ነው የተፈጠረው?
ሳኪንም ፈጠን ብላ ምንም አልተፈጠረም አለች። ነሪማን ግን ምንድን ነው ምንም አልተፈጠረም ማለት? ሳኪን ሁኔታዎቹ ሲወሳሰቡባት ይኸውልሽ ነሪማን፣ አንቺ ልክ እንደተናገርሽው ነው ነገሮች ሁሉ የሆኑት አለች። ሳኪን ቀጠል አደረገች። ይኸውልሽ የኔ ልጅ፣ ለራስሽ ማሰብ አለብሽ፣ ራስሽን ይቅር ማለት አለብሽ እያለች ስትናገር ነሪማን ግራ እየተጋባች ሳኪን እባክሽን ተረጋጊ ብላ ስትናገር ሳኪንም ቆይ ምንድን ነው የምንረጋጋው? ልጃችን 2 ቀን እንኳ አልሆናትም ጠበቃ ሆና ስትመረቅ ደስታችንን አላጣጣም ነውም። ከዚህ በተጨማሪ ደግሞ እሷ ጠበቃ ሆና እንዴት ሆኖ ነው እሷ የራሷን መብት ማስከበር ያቃታት እያለች ትናገራለች። እኔም ብቻ ነው አይደለ እናንተ ጥፋተኛ እያደረጋችሁ የምትወቅሱኝ ብላ ስትናገር ዜነብ በጣም ተናዳ እማዬ ቆይ ምን እያልሽ ነው ትላታለች። ሳኪን የዚህን ጊዜ በጣም ተናዳ ጥላቸው ትሄዳለች። ነሪማንም ከልጇ ጎን ሆና የኔ ልጅ በቃ ተረጋጊ ትያት በቃ አለቻት። የውልሽ የኔ ልጅ፣ አሁን የተፈጠረው ነገር በፍጹም በትምህርት የሚገኝ አይደለም። ራስሽን ስለ ህይወት ራስሽ ማስተማር አለብሽ። እኔ ይሄ ነገር እንደማይሆን ከመጀመሪያው ጀምሬ ተናግሬ ነበር። በሌላ በኩል ኢሚኔና ፋሩክ ጭቅጭቅ ውስጥ ገብተዋል። ፋሩክ ኢሚኔን ለማረጋጋት እየሞከረ ነው። እባክሽን ተረጋጊ ኢሚኔ፣ እባክሽን እያለ ይለምናታል። ኢሚኔም በጣም እየተናደደች እንዴት ነው የምረጋጋው? በእንደዚህ አይነት ነገር ተስማሚ እያልከኝ ፋሩክ ትለዋለች። ቀድሜ እኮ ያልነገርኩሽ በፍጹም እኔን አታዳምጭኝም ብዬ ነው። የሚኔም የዚህን ጊዜ በጣም ተናዳ አሁንማ አዳመጥኩህ፣ ሁሉም ነገር እኮ ግልጽ ሆኖልኛል አለችው። የራስህ የሆነች ፍቅረኛ አለችህ፣ እሷን ደግሞ ደብቀሃል። የምትፈልገው ቦታ ላይ ከእሷ ጋር መሆን ትችላለህ። እባክሽን የሚኔ አንድ ጊዜ አዳምጭኝ ይላታል። የሚኔም በጣም እየተናደደች ስንት ጊዜ ላዳምጥ ትለዋለች። የሚኔ እጅግ እየተበሳጨች አታናደኝ፣ አሁን ዝም በለኝ አለችው። የውልሽ ይሄ ውሳኔ የኔ ውሳኔ አይደለም፣ የአባቴ ውሳኔ ነው። እኔ ትልቅ company ነው የምመረው፣ ነገር ግን እኔን ደግሞ የሚመረኝ አባቴ ነው። የሚኔም በጣም እየተናደደች ቆይ ምን ያገናኘዋል ያንተን ህይወትና ስራህን አለችው። ቆይ ልታሳብደኝ ነው እንዴ? ያችን ሴት ሳታፈቅራት እኔን ትተኸኝ ልታገባት ነው እንዴ? እያለች ትጠይቀዋለች። ፋሩክም እኔ በፍጹም እሷን አላገባትም፣ ነገር ግን የአባቴን ውሳኔ መቀበል አለብኝ፣ ትንሽ ጊዜ ብቻ ተረጋጊና ጠብቂኝ አላት። የሚኔ ጥለው ሄደች። የዚህን ጊዜ ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ ሰናይ ጊዜ።